Solid state ባትሪ በመኪና መጣ፣ ትንሽ ተረጋጉ እንዳይመጣ ጣጣ እየተባለ ነው። በዓለም ላይ የመጀመሪያውን solid state ባትሪ የያዘው መኪና ለሽያጭ ቀረበ እየተባለ ነው። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናውጋ እዚህ ተገናኝተናል። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። በጉጉት ስንጠብቀው የነበረው solid state እውን ሆኗል። የነገሮች ፍጥነት እጅግ የሚገርም ነው። ይህንን ፕሮግራም ሙሉን ከተመለከታችሁ solid state ባትሪ በየትኛው መኪና ላይ ተገጥሞ ለሽያጭ እንደቀረበ ትመለከታላችሁ። ማንም ሰው በዚህ ፍጥነት solid state ባትሪ ወደ ተግባር ይገባል ብሎ የገመተ አልነበረም። ምናልባትም ከ5ና 10 ዓመታት በኋላ ነገሮች ሊቀያየሩ ይችላሉ ነበር የሁሉም ግምት። ነገር ግን ብዙዎች እንደገመቱት ሳይሆን፣ እንዳሰቡት ሳይሆን እንዳላሰቡት ሆኗል። MG የተሰኘው የሳይክ company joint MG4 የተሰኘውን የኤሌክትሪክ መኪና ለመጀመሪያ ጊዜ በ solid state ለገበያ አቅርቦታል። እንደውም ሳይክ የተሰኘው ይህ company በምርቱ ካለው መተማመን የተነሳ የኔ መኪና በእሳት አደጋ ከተቃጠለ ሌላ መኪና ሰጣችኋለሁ እስከ ማለት ደርሶ ነበር። በእውነቱ ከሁሉም ቀድሞ ይህንን ቴክኖሎጂ ቢያመጣው የሚደንቅ አይደለም። ቀድሞውኑ ሳይክ የተሰኘው group በጣም በቴክኖሎጂ የላቀና ብዙ መኪኖችን በውስጡ ያቀፈ ነው። ቀላል company እንዳይመስላችሁ። ከቻይና የሚመጡት እነ ቮልክስዋገን፣ እነ ቼቭሮሌት፣ ካዲላክ፣ ቡክ፣ ውሊንግ እና ባዎጁን የተባሉት መኪኖች ከዚህ company ጋር በ joint የሚመረቱ መኪኖች ናቸው። ነገር ግን ነገሮች እውን እየሆኑ ነው። ካሁን በኋላ solid state ባትሪ ህልም ሳይሆን እውን ሆኗል። የተከበራችሁ የቻናሌ ቤተሰቦች፣ MG ለቻይና ገበያ የተሻሻለውን MG4 EV ይፋ አድርጓል። ለ September 5 የሀገር ውስጥ ማስጀመሪያ ታቅዶ ቅድመ ትዕዛዞች በነሐሴ 5 ይከፈታሉ ተብሏል። ማለትም deposit አድርጋችሁ መኪናውን ማስያዝ ትችላላችሁ። ይህ hatchback መኪና የሳይክ Group አንድ አባል ነው። ቅድም እንደነገርኳችሁ ሳይክ ሞተር የተባለው በኢትዮጵያ በጣም በስፋት የሚቆጠሩ መኪኖች ያሉት company ነው። እነ ውሊንግን ጨምሮ፣ እነ ባዎጁን ጨምሮ፣ ቮልክስዋገን ጨምሮ በጣም ብዙ መኪኖች ናቸው። ይህ አዲሱ MG4 የተባለው solid state የተገጠመለት አዲሱ መኪና ርዝመቱ 4395 ሚሜ ሲሆን ስፋቱ ደግሞ 1842 ሚሜ ነው። ቁመቱ 1551 ሚሜ ሲሆን wheel base ኡ ደግሞ 2750 ሚሜ አካባቢ ነው። ሰፋ ያለ መኪና ነው። ይህ መኪና 120 ኪሎዋት permanent magnet synchronous motor የተገጠመለት ሲሆን lithium iron phosphate የተባለው የባትሪ ቴክኖሎጂም ተካቶለታል። ይህ የባትሪ ቴክኖሎጂ በተለይ በ durability ብዙ ዓመት በመቆየትም በጣም የታወቀ የባትሪ ቴክኖሎጂ ነው። በተለይም ለኢትዮጵያ ሞቃታማ ለሆኑ ሀገራት ተስማሚ የሚባል የባትሪ ቴክኖሎጂ ነው የተገጠመለት። የተከበራችሁ የቻናሌ ቤተሰቦች፣ እዚህ ጋር አንድ ልብ ማለት ያለባችሁ ነገር አለ። ይሄም lithium iron phosphate ተገጥሞለታል ስላችሁ ከ solid state ጋር በ hybrid መልኩ እዚህ መኪና ላይ አገልግሎት እንደዋለ ማሰብ አለባችሁ። ስለ solid state ባትሪ በአጠቃላይ ወደ መጨረሻ ላይ ስለማብራራላችሁ እዛ ጋር ግልጽ ይሆናል ብዬ አስባለሁ። Speed ኡንም ብንመለከተው 160 ኪሎ ሜትር በሰዓት መጓዝ የሚችል ሲሆን ከሌሎቹ መኪኖች ጋር ተወዳዳሪ የሚባል ነው። ከነ ቻንጋንና ከነ BYD Seagull ጋር በጭራሽ የሚገናኝ አይደለም። BYD Seagull 130 ኪሎ ሜትር ነው የምትጓዘው። ቻንጋን ስታር ደግሞ 101 ኪሎ ሜትር per hour ነው የምትጓዘው። እንደ አውቶ ሆም ዘገባ የኤምጂ የምርት ስም ዳይሬክተር ቼን ኩይ ሞዴሉ እንደ መደበኛ solid state ባትሪ የተገጠመለት የመጀመሪያው መኪና ሊሆን እንደሚችል ጥቆማ ሰጥተዋል። ይህም ነገር ብዙዎችን አስደስቷል። የመኪና company ዎች ወይም competitor ኦችን ግን ያስከፋ፣ ለሌላ ውድድር የጋበዘ መስሎ ይታየኛል። ለምሳሌ በቻርጀር ቴክኖሎጂ ብንመለከተው ultra fast charger ን BYD ጀመረው እንዲህ ሲል 1 ሜጋዋት አቅም ያለው ማለትም 1000 ኪሎዋት አቅም ያለው ባትሪ ቻርጀር ሰራው አለ። ከዛ በኋላ ዚክር ተከተለ። ዚክር ተከትሎ ደግሞ እኔም እኮ ደብቄ ነው እንጂ 1200 ኪሎዋት መሸከም የሚችል አዲስ ቻርጀር ሰርቻለሁ ብሎ ዚክር ወጥቷል። ከዚክር ቀጥሎ ደግሞ ሌሎቹ እነ ሁዋዌ 1500 እያሉ 1800 እያሉ አዳዲስ ቴክኖሎጂዎችን በቻርጀር ላይ ሲያወጡ ተመልክተናል። በዚህም ቴክኖሎጂ ማለትም በ solid state ላይ አንዱ ከለኮሰው ሁሉም ከየጓራቸው ያለውን ቴክኖሎጂ ይዘው መውጣታቸው በጭራሽ አይቀርም። ካለኝ ልምድም አንጻር የተመለከትኩት ይህንኑ ነው። ስለዚህ አሁን ላይ MG solid state ን ለመጀመሪያ ጊዜ MG4 በተባለው EV ላይ ተግባር ላይ አውሎታል። ቀጣይ ደግሞ እነ BYD ይቀጥላሉ። ከምላሴ ላይ ጸጉር ይነቀል። እነ Zeekr ይቀጥላሉ። እነ ሁዋዌ ይቀጥላሉ። ሌሎችም company ዎች እየተከተሉ አዳዲስ ቴክኖሎጂዎችን በ solid state ደረጃ ማምጣታቸው የማይቀር ነው። ምክንያቱም በቻይና በተለይ ያለው ፉክክር በየአቅጣጫው የተበታተነ። በነገራችን ላይ MG አሁን የዓለምን ትኩረት ስቧል። MG ማለት የቻይና ብቻ company እንዳልሆነ ሁላችሁም ማወቅ አለባችሁ። ጀነራል ሞተርስ ነው። በአጠቃላይ ግን MG በ SAIC Group ውስጥ የተካተቱት solid state ባትሪን ይዘው እየወጡ ይገኛሉ። ይሄም ለዚህ ቴክኖሎጂ ፈርቀዳጅ የሚያስብል ነው። MG ከዚህ ጋር ተያይዞ ሌላም የባትሪ ቴክኖሎጂ አስተዋውቆ ነበር። ዞሮ ዞሮ ግን solid state ላይ ለብዙ ዓመታት ምርምር ሲያደርግ እንደነበረ እኔ ራሴ ምስክር መሆን እችላለሁ። የተከበራችሁ የቻናሌ ቤተሰቦች፣ solid state ባትሪዎች ከሌሎቹ ባትሪዎች በምንድን ነው የሚለዩት የሚለውን ለማየት ያክል solid state ባትሪዎች ማለት ከ normal ማለትም ከ lithium ion ባትሪዎች የተለየ የሚያደርጋቸው solid electrolyte በመጠቀማቸው ነው። የነዛ የ lithium ion ወይም የ traditional የባትሪ ቴክኖሎጂዎች የሚጠቀሙት liquid electrolyte ነው። ልክ እንደ lead acid ባትሪ ፈሳሽ የሆነ electrolyte ነው በባትሪው ላይ። ምንም እንኳን ባትሪው ጠጣር ቢመስልም ውስጡ ግን ፈሳሽ electrolyte ኦች አሉ በእያንዳንዱ ሴል ውስጥ። Solid state ላይ ግን ምንም አይነት ፈሳሽ የለውም። Solid በሆነ electrolyte ነው ነገሮች የሚከወኑ። ስለዚህ አፈጻጸም ላይ በጣም ጠንካራ የሆነ ለውጥ ሊያመጣ ይችላል ተብሎ ይገመታል። ይህ መኪና አሁን እንግዲህ እንደተነገረው ከሆነ በቅርቡ አሁን ከ5ና 6 ቀናት በኋላ ለትዕዛዝ ክፍት ይሆናል። መኪናው ሲነዳ ደግሞ ያለውን ለውጥ በደንብ አድርገን የምንመለከተው ይሆናል። Solid state ባትሪዎች በአጠቃላይ እንደሚታወቀው ረዘም ያለ range ይጓዛሉ። ከዛ ጋር ተያይዞ ደግሞ ጠንከር ያለ energy density ያላቸው፣ performance ኣቸው አሪፍ ይሆናል። Range ኣቸው ሰፋ ያለ ይሆናል። ብዙ ዓመት የመቆየትም እድሜ ይኖራቸዋል። ምክንያቱም በምሳሌ ለማስረዳት ያክል በፈሳሽ ነገር ለምሳሌ በዝናብ ውሃ ኤሌክትሪክ ብታስተላልፉ ይሻላችኋል ወይስ በኤሌክትሪክ ሽቦ ኤሌክትሪክን ብታስተላልፉ ይሻላችኋል? ምናልባት ቀለል አድርጎ ለመናገር ያክል ነው ይህንን ምሳሌ ያመጣሁት። ስለዚህ አሁን electrolyte ኡ already በ solid ሆኗል ማለት ነው። በእሳት የመቀስቀስ ጉዳይ በፍጹም የሚታሰብ አይሆንም solid state ላይ። የ lithium liquid state ላይ ማለትም ቀድሞ traditional በሆኑት የ lithium ion ባትሪዎች ውስጥ ባለው ፈሳሽ ምክንያት የተወሰኑ ሙቀቶች እየበዙ ሲመጡ በቻርጀር ላይ ሊሆን ይችላል፣ ድንገት እሳት ተቀስቅሶ መኪናው ሊነድ ይችላል። Solid state ላይ ግን በጭራሽ ይሄ የሚታሰብ አይደለም። ፈሳሽ የሆነ ነገር በፍጹም solid state ባትሪ ላይ ባለመኖሩ ምክንያት ይህ የእሳት መቀስቀስ እንዲሁም የ performance ችግር በጭራሽ አይታሰብም።